እንግዲህ ኑሐሚን ድራማ እያጓጓ መጥቷል። እንግዲህ ኤርሚያስ አባቷን በዊልቸር ይዞት ገብቷል ማለት ነው። ያኔ ኑሐሚን አባቷ ስር ድፍት ብላ ምንም እንድትሆን አልፈልግም በማለት እያለቀሰች ትገኛለች ማለት ነው። እዚህ ጋር ኑሐሚንና ያሳዘኗችሁ እስኪ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። አሁን ላይ የኑሐሚን ቦርሳ በርብራ የአንገት ሀብሉንና ብሩን ኤደን እንደወሰደችባት ግልጽ ነው። እዚህ ጋር ኤርሚያስ ማን ነው እንደዚህ ይህን ያህል ኑሐሚንን እየረዳት የሚገኘው? እስኪ እናንተ በ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ሌላው ኤደን አባቷ በጠና ታሞ ነገር ግን እሷ የሚያስጨንቃት ለምትበላውና ካሁን ካሁን ሜዳ ላይ እንዳንወድቅ ማለቷን ነው። ተሰማ ምንም ቢሆን ምንም እሷ ምንም አይመስላትም። ይህ ምን አይነት ጭካኔ ነው? እስኪ ኤደንን እንዴት አያችኋት? ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 8 አብረን የምናየው ይሆናል ማለት ነው። እንግዲህ ኑሐሚን ድራማ ክፍል 8 ቶሎ እንዲለቀቅ ሁላችሁም comment ላይ ክፍል 8 ቶሎ ይለቀቅልን በማለት ይህንን ቪዲዮ like በማድረግ እንግዲህ ኑሐሚን ድራማ በክፍል 7 እንዳየነው ከሆነ የኑሐሚን አባት ተሰማ ሐኪም ቤት ገብቷል። ምክንያቱም ያላሰበው ነገር ነው የገጠመው። በዛ ንዴት ከቤት ሲወጣ ነው የመኪና አደጋ የደረሰበት ማለት ነው። ኤደን ግን አሁን ላይ ጭራሽ ሄዳም መጠየቅ አልፈለገችም። በሞትና በሕይወት መካከል ውስጥ እያለ እንኳን እሷ የምታስበው ስለ ሀብቱና ስለ ቤቱ ጉዳይ እንደሆነ ነው። ኑሐሚን ግን ኤደንን ብትመክራትም ኤደን ምንም የምትሰማ አይነት ሴት አይደለችም። ሌላው አሁን ላይ ኑሐሚን የምታውቀው ከአባቷ ውጪ ኤርሚያስ ነበር። ኤርሚያስም ኑሐሚን ጋር በመደወል ስለ አባቷ ነግሯት ላግዝሽ እፈልጋለሁም ብሏታል። እሷ ግን ጭራሽ block ለማድረግ ነበር አሰቧ። አሁን ላይ ኤደን ኑሐሚንን ክፍሏን ለቃ እንድትወጣ እያደረገች ትገኛለች። ነገር ግን የአሁኗ ኑሐሚን ሌላ ነች። ከኤርሚያስ ጋርም ስታወራ አባቷ እዛ ታሟል፣ አንቺ እዚህ ትጀናጅኛለች በማለት እየተናገረቻት ትገኛለች። በቅናት ስላበደች ማለት ነው ኤደን። አሁን ላይ ኑሐሚን ተሰማን የገጨው ሰውዬ እንዳመለጠና ብር በጣም እንደሚያስፈልገው ነው ለኤደንና ለገነት እየተናገረች ትገኛለች። ቤቱ በዕዳ ቢያዝም የቤት እቃውን ግን ለመሸጥ ብታስብም ሁለቱ ግን ያ ነገር እንደማይሆንና የቤቱ እቃዎች እንደማይሸጡ ለኑሐሚን ይነግሯታል ማለት ነው። እንግዲህ ኑሐሚን የሰው ልጅን ከእቃ አስበልጣ ለአባቷ ብታስብም እነዚህ ግን እቃን ከእሱ እያስበለጡ ይገኛሉ። አሁን ላይ ኑሐሚን የሚረዳት ማንም ስለሌለ ኤርሚያስን ታወራዋለች እና አባቷን ለማሳከም ያላት አማራጭ ሀብሏን መሸጥ ነበር። ኤርሚያስም ግን የአያቷን ሀብል መሸጥ እንደሌለባት ሲነግራት፣ ነገር ግን እሷ የግድ መሸጥ እንዳለባት ትነግረዋለች። ኤርሚያስም እንግዲህ ነይ ላሳየሽ የሚሸጥበት ቦታ ብሎ ይዟት ይሄዳል ማለት ነው። እንግዲህ ቤቱ በረሃብ ተውጧል። ገነትም አራጣ አበዳሪውን መለመን ነው ያላት አማራጭ። በኑሐሚን ልታስለምን ነበር። ኤደን ግን በዚህም ነበር ቅናቷ ከባድ ነው። ሌላው ኤርሚያስ የኑሐሚንን ሀብል ሽጦላታል። እናም ይህ ብር ስለማይበቃት ሌላ ብር የምታገኝበትን መንገድ እንዲፈልግላት እየነገረችው ትገኛለች። ነገር ግን ኤርሚያስ ሀብሉን ቦርሳ ውስጥ አስቆምጦላት ነበር ብር ይሄ ተሽጧል ብሎ የሰጣት። ስለዚህ እንግዲህ እሷ ሄዳ ስታየው ብድር ነው ብሎ ነግሯታል ደውሎ ማለት ነው። እናም ከሀብሉ ጋርም ብር ሌላ በደንብ የታሸገ አስቀምጦላታል። ኑሐሚን ይህንን ነገር ስታየው ትደነግጣለች። ኤርሚያስ እንግዲህ ለምን እንደዚህ እንደሚያደርግላት ባይታወቅም በስልኳ ግን የድሮ አፍቃሪዋ እንደሆነ ነግሯታል። እዚህ ጋር ኑሐሚን ችግር አለባት። ከረዳት በኋላም እሱን መናገር አሁን ላይ ኤርሚያስ ኑሐሚንን ይጠብቃታል። እዚህ ጋር ኤደን ኤርሚያስና ኑሐሚንን ስታያቸው በእሷ እየቀናች ትገኛለች። ኤርሚያስም በመኪና ሊሸኛት ቢሞክርም እሷ ግን ኑሐሚን ጥላው ትሄዳለች ማለት ነው። ኤደንም እሷ ስትሄድ ጠብቃ ኤርሚያስን ለመጥበስ ትሞክራለች። ነገር ግን ኤርሚያስ ቆሊዋን ገፎ ያባራታል ማለት ነው። ቀንቷታል። ምክንያቱም እሱ ኑሐሚንን ነው የፈለጋት። ነገር ግን ኤደንን ሳያት ምንም አልጣመችውም። እናም ይህንን ያየችው ኤደን ለገነት ሄዳ ታቃጥራለች። ነገር ግን ገነት ጭራሽ ስለ ልጁ ሀብት እንዳለውና መጠቀሚያ እንዴት ማድረግ እንዳለባቸው ትነግራታለች። አሁን ላይ ገነት ከችግሯ ያስወጣኝ እንጂ እነጠፍለታለሁ ነው ያለችው። አይ ኤደን ለራሷ ለማቃጠር ብትሄድም እናቷ ግን የዋዛ አይደለችም፣ ወደ ራሷ ስራ ታመጣዋለች ማለት ነው። አሁን ላይ ኑሐሚን ስለ አባቷ ሙሉን መረጃ ለኤርሚያስ እየነገረችው ትገኛለች። ኤደን በኑሐሚን ነገር ስለቀናች ጭራሽ ተደብቃ ክፍሏ በመሄድ ቦርሷን በመመዝበር የአያቷ ማስታወሻ የሆነን ሀብል ትሰርቃታለች። ኤርሚያስ የሰጣትን ማለት ነው።
አሁን ላይ ኑሐሚን ስለ አባቷ ሙሉ መረጃ ለኤርሚያስ እየነገረች ትገኛለች። ኤደንም በኑሐሚን ነገር ስለቀናች ጭራሽ ተደብቃ አሁን ላይ ኤርሚያስ ኤደንን በደንብ አውቋታል። ኑሐሚን አባቷ ብዙ ነገር እንደጠየቋትና አያቷ ሲልኩላት ጨምራ ለአባቷ ማሳከሚያ እንደምትሰጥ ብትነግረውም ኤርሚያስ ግን ገንዘቡን ልስጥሽ ብሏታል። እሷ ግን እሱን ማስጨነቅ ስላልፈለገች ከሱ መቀበል አልወደደችውም ማለት ነው። ሌላው ሀገር ሰላም ነው ብላ ወደ ክላሷ ስትገባ ኑሐሚን ቦርሷ ተበርብሯል። ይህንን ስታየው ወዲያው ኤደንን ሄዳ እቃዋን እንድትመልስ አንቃ ይዛታለች ማለት ነው። በእንዲህ እያደረገች እያለ ኤርሚያስ አባቷን በዊልቸር ይዞት ይገባል ማለት ነው። ያኔ ኑሐሚን አባቷ ስር ድፍት ብላ ምንም እንድትሆን አልፈልግም በማለት ሁለቱም እያለቀሱ ይገኛሉ። እንግዲህ ኑሐሚን ያሳዘነቻችሁ እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ አሁን ላይ እንደሚታወቀው ኤርሚያስ ኑሐሚንን እየረዳት ነው የሚገኘው። ነገር ግን ኤርሚያስ ኑሐሚንን ድሮ የሚያውቃት ነው የሚመስለኝ። እናንተ በዚህ ጉዳይ ምን ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 8 አብረን የምናየው ይሆናል ማለት ነው። ሌላው ኤደን አባቷ በጠና ታሞ፣ ነገር ግን እሷ የሚያስጨንቃት ሌላ ለምትበላውና ስለ ሀብቱ ነው። አባቷ ምንም ቢሆን ምን ምንም አይመስላትም ማለት ነው። እዚህ ጋር ኑሐሚን ብቻ ነው ስለ አባቷ እየተጨነቀች ያለችው። ነገ ምን ይፈጠር ይሆን? በቀጣይ እንግዲህ በክፍል 8 አብረን የምናየው ይሆናል ማለት ነው። ኑሐሚን ክፍል 8 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ቻው። ውድና የተከበራችሁ የአምባር ሚዲያ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ይህ ሚዲያ እናንተ የምትወዷቸውን ተከታታይ ፊልሞችን እንደ ኖላዊ፣ ምሳሌ፣ ቤዛ፣ ኑሐሚንና ሌሎች ተወዳጅ የሆኑ ተከታታይ ፊልሞችን በአጭሩ ወይም ደግሞ recap በማድረግ የምናቀርብላችሁ ሲሆን እናንተም በዚህ በምናቀርብላችሁ ሀሳብ አስተያየት ካላችሁ በ comment መስጫው በማስቀመጥ ማድረስ ትችላላችሁ ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና እስካሁን ድረስ subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን አዳዲስ የምንለቃቸውን ለእናንተ ወዲያው ይደርሳችኋል ማለት ነው። እናንተም ሁሌም ከጎናችን ሆናችሁ ስለምትከታተሉን ከልብ እያመሰገንን አብሮነታችሁ አይለየን እላለሁ።